የሲዳምኛ ቋንቋ ትምህርት በሐዋሳ ከተማ በስምንቱም ክፍለ ከተማ በሚገኙ የመንግስት ትምህርት ቤቶች ተግባራዊ እንደሚደረግ የሐዋሳ ከተማ አስተዳደር ትምህርት መምሪያ ኃላፊ ዶክተር ብርሃኑ ደሳለኝ በሰጡት ጋዜጣዊ መግለጫ አንስተዋል። ትምህርቱ የሚሰጣቸው በሲዳምኛ ቋንቋ አፋቸውን ለፈቱ ሕጻናት ሲሆን ከቅድመ አንደኛ እስከ ስድስተኛ ባሉት የትምህርት ደረጃ ተግባራዊ ይደረጋልም ብለዋል።
እንደሚታወቀው ከ2013 ዓ.ም. ጀምሮ በሀገር አቀፍ ደረጃ በተዘጋጀው አዲሱ ስርዓተ ትምህርት ዙሪያ በቂ ዝግጅት ተደርጎ በ2015 ከቅድመ አንደኛ እስከ ስምንተኛ ክፍል ተግባራዊ መደረግ መጀመሩ ይታወቃል። በ2016 ደግሞ ከ9ኛ እስከ 12ኛ ክፍል ባሉት ሙሉ ትግበራ ውስጥ ተገብቷል። ከዚህ ጋር በተያያዘ እንደ ሐዋሳ ከተማ አስተዳደር በተለይ ሲዳሙ አፎ እንደ ማስተማሪያ ቋንቋ ከመጠቀም አንጻር ማስተካከያ የሚፈልጉ እንደ ክፍተት የታዩ ጉዳዮች ስላሉ ከዚህ ከ2017 ዓመተ ምህረት ጀምሮ ሲዳሙ አፎ በማስተማሪያ ቋንቋነት ተግባራዊ ይሆናል በመንግስት ትምህርት ቤቶች። ይህም ሲባል እንደ ሐዋሳ ክፍለ ከተማ ስምንት ክፍለ ከተማ ነው ያሉን። ከነዚህ ውስጥ ቱላ ክፍለ ከተማ ላይ ተግባራዊ የተደረገ ነበረ። በተቀሩት ሰባቱ ክፍለ ከተማዎች ላይ የተሰጠ አልነበረም። እንደኛ ክልል ከቅድመ አንደኛ ጀምሮ እስከ ስድስተኛ ክፍል ድረስ ህጻናት አፋቸውን በፈቱበት ቋንቋ እንዲማሩ ነው የተወሰነው።
ስርዓተ ትምህርቱ በሚፈቅደው መሰረትም የአፍ መፍቻ ቋንቋቸው አማርኛ ለሆኑ ሕጻናትም በአማርኛ ቋንቋ ትምህርት የሚሰጣቸው መሆኑን ዶክተር ብርሃኑ ጨምረው የተናገሩ ሲሆን ለዚህም አስፈላጊ ዝግጅት መደረጉንም አክለው ተናግረዋል።
ወደ ከተማችን በምንመጣበት ጊዜ አፋቸውን በአማርኛ የፈቱ አሉ። አፋቸውን በሲዳሞ አፎ የፈቱ ህጻናት አሉ። በስርዓተ ትምህርቱን በሚፈቅደው መልኩ ሁለቱንም አፋቸውን በአማርኛም ሆነ በሲዳምኛ የፈቱ ህጻናትን ማስተናገድ የምንችልበት በስርዓተ ትምህርቱም አግባብ ስላለ በዚህ መልኩ ከዚህ ዓመት ጀምሮ ከቅድመ አንደኛ ጀምሮ እስከ ስድስተኛ ክፍል በዚህ መልክ ይስተናገዳሉ ማለት ነው።
በሲዳምኛ ቋንቋ ትምህርት ለሚያስተምሩ መምህራንም አስፈላጊውን ዝግጅት እንዲያደርጉ ስራዎች መሰራታቸውን ዶክተር ብርሃኑ የተናገሩት ሲሆን ቀደም ባሉ ጊዜያቶች በአማርኛ የሚማሩ ተማሪዎች የሲዳምኛ ቋንቋ መማራቸውን በነበረበት እንደሚቀጥልም አጽንኦት ሰጥተው ተናግረዋል።
ከማህበረሰብ ጋር የተደረጉ ውይይቶችን በተመለከተ ስርዓተ ትምህርት ሲዘጋጅ በየደረጃው ውይይት ተደርጓል። በሀገር አቀፍ ደረጃ ነው የስርዓተ ትምህርት የተዘጋጀ። ስለዚህ ስርዓተ ትምህርት ሲዘጋጅ የሚመለከታቸው አካላት ውይይት አድርገውበት የጸደቀ ስርዓተ ትምህርት ነው። እኛ የስርዓተ ትምህርቱን ተግባራዊ የምናደርግ አካላት መምህራንን በተመለከተ ብዙ የመምህራን ችግር ያጋጥመናል ብለን አናስብም። ምንድን ነው የምናደርገው? ስልጠና የሚፈልጉ መምህራን ይኖራሉ። እንደየሁኔታው ለምሳሌ አንዳንድ አካባቢ ላይ ሲዳምኛን የሚመርጡ ተማሪዎች የሚበዙበት አካባቢ ሊኖር ይችላል። ስለዚህ ሌላ ቦታ idle የሆኑ መምህራኖችን በማዘዋወር መሙላት ይቻላል። በአማርኛ የሚማሩ ተማሪዎችም ቢሆኑ ከአንደኛ ክፍል ጀምሮ የሚሰጠው የሲዳማ አፎ ትምህርት ይቀጥላል። እሱም መያዝ አለበት። ሌላው በግል ትምህርት ቤቶችም ከአንደኛ ክፍል ጀምሮ አሁን በዚህ ዓመት ሶስተኛ ክፍል ነው የሚደርሰው። እሱ እንዳለ የሚቀጥል ነው።